ተከላ ፕሮግራማችን ዛሬ በ22ቱም ቀበሌ እያካሄድን ያለንበት ሁኔታ ነው ያለው። እንግዲህ ይኸኛው በጣም በርካታ ዘርፈ ብዙ የሆነ ጠቀሜታ አለው። ይህ የአረንጓዴ አሻራ ተግባራችንም ስንፈጽም ዛሬ አቀናይተን የአረንጓዴ አሻራ ተግባራችንም የጀመርንበት እና የአንድ ቀን ጀንበር የተከላ ፕሮግራማችንም ያካሄድንበት ቀን ነው ዛሬ ያለው። ስለዚህ እንደ ሀገር በጣም በርካታ ጠቀሜታ አለው። ይህንን ጠቀሜታ ያለውን ሁለንተናዊ ተግባር ለመፈጸም በተለይም ከቀበሌ አመራሩ፣ ከተቋሙና ከማህበረሰቡ ጋር በጋራ ሆነን ተግባሩን እያስፈጸምን ያለንበት ሁኔታ ነው ያለው። እንግዲህ ዘላቂ ለማድረግ ዛሬ ላይ አሁን ለይተን እየሰራን ያለነው በዚህ አመት ወደ 842 ሄክታር መሬት ላይ ወደ 16 ሚሊዮን ችግኝና ከዛ በላይ እናስተክላለን ብለን በመርሃ ግብራችን አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ከዚህ ውስጥ በተለይም ደግሞ በአንድ ቀን ጀንበር ተከላ እናካሄዳለን ብለን ያሰብነው ወደ 140 ሄክታር 1.4 ሚሊዮን ችግኝ ነው እንተክላለን ብለን አቅደን የነበር። ዛሬ ላይ በ22ቱም ቀበሌ ይህን 140 ሄክታር መሬት በአንድ ቀን ጀንበር እያስተከልን ያለንበት ሁኔታ ነው ያለው። ይህንን ያስተከልነውን እንግዲህ ዘላቂ ከማድረግ አኳያ ከዚህ በፊትም ያለን ልምድ እንደ ወረዳ እጅግ በጣም ጥሩ ስለሆነ በተለይም በባለፈም አመት ከዛም በፊት ያስተከልናቸውን ችግኞች ወስደናል። የመጽደቅ ደረጃቸው ምን ላይ ነው ያለ፣ plus ማህበረሰቡ ደግሞ ተንከባክቦ ዘላቂ እንዲሆን ከማድረግ አኳያ የማህበረሰቡ እንቅስቃሴ ምንድን ነው ይመስል የነበረ የሚለውን እሱን ወስደን እንደ ወረዳ ገምግመን የገመገምንበት አግባብ ነው ያለው። ይህንን ስናይ እጅግ በጣም የተሻለ ቁመና ላይ ያለንበት ሁኔታ ነው ያለው። ዛሬ ላይም አሁን እየተከልን ያለነው ነገ ከነገ ወዲያ በዚህ በአረንጓዴ አሻራ መርሃ ግብራችን የምናስተክለውን ችግኝ ዘላቂ ከማድረግ አኳያ ማህበረሰቡ ጋር እየተግባባን ከተጠቃሚው ጋር እየተግባባን ያለንበት ሁኔታ ነው ያለው። ስለዚህ ይህንንም ዘላቂ ከማድረግ አኳያም ማህበረሰቡ ምንድን ነው ማድረግ ያለበት፣ የቀበሌ አመራሩ ምንድን ነው ማድረግ ያለበት የሚለውን ይህንን በሰፊው ተነጋግረን ተግባብተን ዘለቄታው ላይ አሁን መትከል ብቻ ሳይሆን በተለይም ዘላቂ ከማድረግ አኳያ በትኩረት የቀበሌ አመራሩ እና ማህበረሰቡ እንዲሰራ እንዲሁም ደግሞ ተቋሙ ይህንን ተግባር በዋናነት ይዞ እንዲሰራ የተግባባንበት አግባብ ነው ያለው። እዚህ ሲያልፍ ደግሞ ማህበረሰቡ በራሱ ይዞ ማህበረሰቡ ለቀበሌው የሀብት ምንጭ እንዲሆኑ በተለይ የሚተከሉት ችግኞች አፈሩን ብቻ ማዳን ብቻ ሳይሆን ችግኞች ለሌላ ደግሞ ለሀብት ምንጭ እንዲሆኑ ከማድረግ አኳያ በትኩረት ይዘን እየሰራን ያለንበት አግባብ ነው ያለው።